السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. إن شاء الله የዛሬ የፈትዋ ፕሮግራም ከመጀመራችን በፊት የፊቅህ ጠሃራን ትምህርት እንመለከታለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 25 ነው። እያወራ የነበረው በቅርቡ ስለ ኺሳሉ አልፊጥራ አው ሱነን አልፊጥራ ነበረ። የፊጥራ ሱናዎች የሚለውን እያየን ነበረ። ከነዛው ሶስቱን አይተን ነበረ። ቀሱ ሻሪቢ ቀድሞ ቀመስን መቀነስ፣ ወኢዕፋኡ ልሕየቲ ጽምን መልቀቅ፣ ወሲዋክ መፋቂያ መጠቀም። ዛሬ አራተኛው ይሆናል። ወሁወ ተቅሊሙ አልአዝፋሪ ጥፍርን መቆረጥ የሚለው ነው። ጥፍርን መቆረጥ የሚለው ነው። ጥፍርን መቆረጥ ዑለማዎች ዘንድ ሱና ነው ይሉታል። ይሄ ደግሞ አራቱም የፊቅህ መዛሂቦች የተስማሙበት ነው። من الحنفية والمالكية والشافعية والحنابلة، بل وحكي الإجماع على ذلك. حكى ذلك الإجماع ابن حزم في كتابه مراتب الإجماع، وكذلك ابن عبد البر في كتاب الاستذكار، وكذلك النووي في المجموع، وابن حجر في فتح الباري. قال ابن حزم: واتفقوا أن قص الشارب وقطع الأظفار وحلق العانة ونتف العبط حسن. ተስማምተዋል። ቀድሞ ቀመስን መቀነሱ፣ ወከዛሊከ ደግሞ ጥፍርን መቆረጥ፣ የብልት ፀጉር ማንሳትም የብብት ፀጉርን ማንሳትም ጥሩ እንደሆነ አሉ። ኢዘን ከዚህ አኳያ ጥፍራችንን መቆረጥ ሱና ነው። አሁን ኢንሻአላህ ይሄ እንደ መግቢያ ነው። ወደፊት የሚመጣ ርዕሶች አሉ። ማስረጃው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم عن النبي عليه الصلاة والسلام: الفطرة خمس: الختان والاستحداد وقص الشارب وتقليم الأظافر ونتف الآباط. በዚህ ሐዲስ አላህ መልእክተኛ عليه الصلاة والسلام ፊጥራ ሰዎች የተፈጠሩበት አምስት ነገር ነው አሉ። አልኺታን መገረዝ፣ ወልእስቲዕዳድ የአፍረተ ገላን የብልትን ጸጉር ማንሳት፣ ወቀሱ ሻሪቢ ቀድሞ ቀመስን መቀነስ፣ ወተቅሊሙ አልአዛፊሪ ጥፍራችን መቀነስ፣ ወነትፉ አልአባጢ ወከዛሊከ ብብት ስላሉ ጸጉሮችን ማንሳት ነው አሉ። ኢዘን ይሄ የመጀመሪያው ሐዲስ ነው። ሁለተኛው ማስረጃ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم وهو حديث صحيح أنها قالت: قال رسول الله صلى الله عليه وسلم: عشر من الفطرة، 10 ነገር ከፊጥራ ነው አሉ። ከዛ ውስጥ ምን ጠቀሱ? ወቀሱ አልአዛፊሪ ጥፍርን መቆረጥ የሚለው ነው። ጥፍርን መቆረጥ የሚለውን ነገር ጠቅሰዋል ማለት ነው። ጠይብ፣ አሁን እዚህ ጋር ቆም ብለን ማውራት የምፈልገው ነገር ምንድን ነው ሲባል ጥፍር መቆረጥ ሱና እንደሆነ አውርተናል። ይሄ ደግሞ እስከ መቼ ነው? ጥፍርን ለስንት ቀን ነው መተውና ማቆየት የምንችለው? በዚህ ጉዳይ ላይ ዑለሞች መካከል ኺላፍ አለው። ምንድነው ኺላፋቸው? የትኛው ነው በላጭ የሚለው ላይ ማለት ነው እንጂ ሁለቱም የሚስማሙበት አንድ ነገር አለ። ጥፍራችንን ከ40 ቀን በላይ ማቆየት አንችልም። ትልቁ ጥፍር መቆየት የሚችለው 40 ቀን ብቻ ነው። ከ40 ቀን በላይ ማቆየት ሐራም ነው። ከ40 ቀን በላይ ጥፍርን ሳንቆርጦ መተው ሐራም ነው። ይሄ ደግሞ በተለይ ደግሞ ለሴቶች አሁን ጥፍራቸውን ለሚያሳድጉ ጥፍራቸውን ያሳድጉና የሆነ እንደ እንስሳ የሚመስል ያደርጋሉ።
ኢንሻአላህ ይሄን እመጣበታለን በኋላ። እነዚህ ዑለሞች የትኛው ነው በላጭ የሚለው ላይ ተኻለፉ። በሁለት ቀውል ነው። ያም ጥፍርን መቆረጥ وكذلك استعداد وكذلك نتف الإبط የአፍረተ ገላን ጸጉርን ማንሳት وكذلك ብብት ስር ያሉ ጸጉርን ማንሳት የሚለው በዚህ ጉዳይ ላይ ዑለማዎች ኺላፍ አለው መካከላቸው። ጊዜው እስከ መቼ ነው ወቅቱ የሚለው። የመጀመሪያዎቹ ዑለሞች ምን አሉ? ጥፍርን መቆረጥ የሚወደደው ሁሉም ጁምዓ ቀን ነው አሉ። ሁሉም ጁምዓ ቀን ጥፍርን ይቆረጣል፣ መቆረጥ አለብን አሉ። ወይም ደግሞ በሳምንት አንድ ቀን ወይም ደግሞ በሳምንት አንድ ቀን አሉ። ይሄ ደግሞ መዝሀብ አልሐነፊያ كما في كتاب مجمع الأنهار ላይ ያለ፣ وكذلك مذهب المالكية كما في كتاب الذخيرة، وكذلك هذا مذهب الحنابلة أيضا كما في كتاب الفروع وشرح الكبير والإنصاف أيضا. وكذلك اختار ذلك قول ابن تيمية رحمه الله تعالى كما في كتاب شرح عمدة አንደኛ ሙጀለድ 228ኛው ላይ። እነዚህ አሁን በየሳምንቱ መቆረጥ አለበት በላጩ ይላሉ። ግን ሳይቆረጥ 40 ቀን ማለፍ የለበትም። እነዚህ ሁለቱም ይስማማሉ ብያለሁ ቅድም የተናገርኩት ማስረጃ ደግሞ አመጣለሁ። ከረሱል ዓለይሂ ሰላቱ ወሰላም የመጣ ነገር አለ። ያኒ የመጣ ነገር አለ። እነዚህ በሳምንት ቢያንስ ጁምዓ መቆረጥ አለበት ወይ በሳምንት አንድ ቀን መቆረጥ አለበት የሚለው ሐዲስ የሚያመጡት ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ መውቁፈን ዐለይሂ النافع عن عبد الله بن عمر رضي الله تعالى عنهما كان يقلم أظافره ويقص أشاربه في كل جمعة، أخرجه البيهقي في سنن الكبرى وصححه الألباني في سلسلة الضعيفة ሶስተኛ ሙጀለድ 240 ላይ። ግን ሐዲሱ በመርፉዕ መጥቷል። አይ ወደ ረሱል ሰለላሁ ዐለይሂ ወሰለም ከፍ በማድረግ من حديث أبي هريرة الذي أخرجه الطبراني في الأوسط ولكنه سنده ضعيف، ولكنه سنده ضعيف። ይሄ የመጀመሪያው ሰሒህ ያልነው ቀውል ዐብዱላህ ብን ዑመር ሚላን ካነ يقلم أظافره፣ ዐብዱላህ ብን ዑመር ጥፍሩን ይቆረጥ ነበረ ሁሉም ጁምዓ ቀን። وكذلك ويقص أشاربه وكذلك ቀድሞ ቀመሰን እንደዛው በየጁምዓ ቀን ጠብቆ ይቀንስ ነበራል። ኢዘን ከዚህ አኳያ ዑለሞች ይሄን ንግግር በመያዝ ቢያንስ በላጩ መሆን ያለበት በሳምንት ጥፍርን መቆረጥ እንዳለብን ነው። በሳምንት መቆረጥ አለብን ይላሉ። ሌሎቹ ሁለተኛ ዑለሞች ደግሞ ጊዜ የለውም ይላሉ። ያኒ በሳምንት ብለን አንናገርም ይላሉ። ግን ሰውየው በተመቸው ሰዓት መቆረጥ ይችላል፣ ግን ከ40 ቀን ማለፍ የለበትም። ከ40 ቀን ማለፍ የለበትም። ይሄ ደግሞ መዝሀብ አሻፊዕያ ነው كما في كتاب المجموع للنووي وكذلك إعانة الطالبين የሚል ኪታብ ላይ አለ። ኢዘን ይሄ ነው። ግን በአጠቃላይ ጥፍራችን ከ40 ቀን ማለፍ የለበትም። ይሄ ደግሞ ሐዲስ መጥቷል። ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ الذي أخرجه مسلم رحمه الله تعالى أنه قال: وقت لنا في قص الشارب وتقليم الأظافر ونتف الإبط وحلق العانة ألا نترك أكثر من 40 ليلة. አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይላል? ረሱል ዓለይሂ ሰላቱ ወሰላም ጊዜ ገደብ አድርጎልናል። ምንን? ቀሱ ሻሪቢ ቀድሞ ቀመስን መቀነስ ላይ፣ ጥፍራችንን መቀነስ ላይ፣ መቁረጥ ላይ፣ ወከዛሊከ ብብት ስር ያለውን ፀጉር መንጨት ላይ፣ ወከዛሊከ ሐልቁል ዓና አፍረተ ገላችን ላይ ያለውን ፀጉር ማንሳት መላጨት፣ አላ ነትሩከ አክሰረ ሚን 40 ሌይላ ከ40 ቀን በላይ ማቆየት የለብንም ማለት። ኢዘን ትልቁ ይሄ ነው። ለምሳሌ ልጅቷ ሴቷ ጥፍሯን ሳትቆረጥ 40 እስከ 40 ቀን ይሄ ችግር የለውም። ግን ከዛ በላይ ከሆነ አይፈቀድም። ከዛ በላይ ደግሞ ከሆነ ይሄ አይፈቀድም። ኢብኑ ተይሚያ ረሒመሁላህ ተዓላ في شرح عمدة الفقه ላይ ኪታቡ ጠሃራ ላይ አንደኛ ሙጀለድ 228 ላይ ምን ይላል? ويستحب أن يأخذ الظفر في كل أسبوع لما روى عبد الله بن عمر النبي صلى الله عليه وسلم كان يأخذ أظافره وشاربه في كل جمعة። ይህ ቀደም እንዳልነው ሐዲሱ በረፍዕ አልመጣም፣ ግን መውቁፍ على ኢብኑ ዑመር መጥቷል። ምን ይላል? ويستحب ይወደዳል أن يأخذ الظفر في كل أسبوع ጥፍሩን ማንሳት በየሳምንቱ ይወደድለታል ከዓብደላህ ብን ዑመር እንደመጣው አለ። وإن تركه أكثر من ذلك ግን ከዛ በላይ ከአንድ ሳምንት በላይ ከተወ ሳይቆረጠው فلا بأس ችግር የለውም። ما لم يجاوز 40 يوما ግን ቢሸርጥ ምንድነው?
40 ቀንን ያለፈ መሆን የለበትም። 40 ቀን ካለፈ ወንጀል ውስጥ የሚገባው ሐራም ውስጥ እንደሰራ ነው የሚታይ። ለምን? ረሱል ሰለላሁ ዐለይሂ ወሰለም የከለከሉት ነገር ስለሆነ፣ ረሱል ዐለይሂ ሰላቱ ወሰላም የከለከሉ ስለሆነ ማለት። እዚህ ጋር ቆም ብዬ ማውራት የምፈልገው ነገር አለ። በተለይ ሴቶች ጋር ሴቶች አሁን እንደ ፋሽን ያዩታል፣ እንደ ሰለጠነ ሰው ያዩታል፣ እንደ ከተሜ ሰው ይመለከታሉ። ምንን? ጥፍርን ማሳደግ፣ ጥፍሯ ረጅም ሆኖ አሳድጎ ይሄዳሉ። እንደሆነ ይከብደኛል አንዳንዴ። ምግብ ራሱ እንዴት ነው የሚበሉት? ከሰው ጋር ራሱ እንዴት ይቀመጣሉ? ጥፍራቸውን አሳድጎ እንደ እንስሳ። እንስሳ ነው ጥፍሩን የሚያሳድገው። የእንስሳ ጥፍር ነው ረጃጅም የምናውቀው እኛ። አሁን ግን ካፍሮች ጥፍራቸው ማሳደግ ሲጀምሩ የእኛዎቹን ደግሞ እነሱን አይቶ ምን ያደርጋሉ? ይከተላሉ ማለት ነው። ለዛ ነው ሻዒሩ ምን አለ? قل للخليعة أرسلت أظفارها إني لخوف كدت أمضي هاربا إن المخالب للوحوش تخالها فمتى رأينا للظباء مخالبا بالأمس أنت قصصت شعرك غيلة ونقلت عن وضع الطبيعة حاجبا وغدا نراك نقلت ثعرك للقفا وأزحت أنفك رغم أنفك جانبا. يعني ተገርሞ ነው ይህን ግጥም የገጠመው ሰውየው ማለት ነው። አላኩላል እዚህ ጋር ቆም ብዬ ማውራት የምፈልገው ጥፍርን ማሳደግ ሕክሙ ምንድነው የሚለውን፣ ያኒ እኛ ቅድም አውርተናል፣ ከ40 ቀን በላይ ማለት ነው። ከ40 ቀን በላይ ትቶ ጥፍርን ማሳደግ በሸሪዓው ምንድን ነው? የሸሪዓ ጉዳይ ከማውራታችን በፊት አስለን ጥፍር ማሳደግ፣ ጥፍርን አሳድገን ትተን ከ40 ቀን በላይ ማቆየት በጣም ትልቅ ጉዳት አለው በሕክምና አኳያ ራሱ፣ በሕክምና አኳያ ያኒ ሐኪሞች ዶክተሮች ይሄ ነገር በጣም ትልቅ ጉዳት እንደሚያመጣ ይናገራሉ። ከዚያ አኳያ ለምሳሌ አንድ ዩኒቨርሲቲ ላይ ያደረጉት አንድ ሙከራ አለ። ከሴቶች ተማሪዎች ላይ ከጥፍራቸው ላይ ቆሻሻ ጥፍራቸው ስር ያለውን ነገር አነሱና ሄዶ መረመሩት። የተለያየ sample ን ከወሰዱ በኋላ ምን አደረጉ? ሄዶ ለዶክተሮች ሰጧቸውና ያን ነገር እንዲመለከቱ አደረጉ። ከዛ በኋላ ያ ምርመራ ከተደረገ በኋላ ምንድነው የደረሱበት ውጤት ሲባል ከሴቶች ጥፍር ውስጥ የወጣ ወይም ደግሞ እንደ sample የወሰዱት ነገር በጣም ትላልቅ ጀርሞች ያሉበት፣ በጣም ጎጂ የሆነ መርዝ ነገር ያለበት ነገር እንደሆነ አገኙ። ይሄ ደግሞ መጀለት አልዓረቢያ የሚባል ላይ 179 ላይ ይሄን ማግኘት ይችላል። የአጢባዎች ንግግር የተነገረበት። ከዚህ አኳያ ለምሳሌ አንዳንድ ሰው ይላል እኔ ጥፍሬ ያሳድጋሉ ትላለች ትመጣና፣ ግን እኮ እኔ አሳድጓለሁ ግን በየቀኑ አጥባለሁ ትላለች። ላ ሐታ በየቀኑ ራሱ ብታጥቢ ጥፍርሽ ያደገ ከሆነ ውሃ እዛ ስር መግባት አይችልም። አንደኛ ያ ቦታ ይታፈናል፣ በቂ አየር አያገኝበትም፣ ውሃም እንደፈለገ አይገባም። ከዚህ አኳያ ያ ነገር ምን ይሆናል? ጉዳትን ያመጣል ለጤና ራሱ። ለምን አጢባዎች እንደሚናገሩት አንድ ዶክተር ማህሙድ ማጂድ አልበያር የሚባለው ይሄ ተኸሱሱ የሚታወቅበት የቆዳ ሕክምና የቆዳ ዶክተር ነው፣ استشاري ነው፣ አማካሪ ነው፣ ትልቅ ሰው ነው። ምን አለ? إن طلاء الأظفار بالمادة الكيمائية لها تأثيرها الضار على الأظفار، حيث إن هذه المادة تعزل الهواء وتمنع تبادل الرطوبة بين الظفر والجو. ምን አለ? ለምሳሌ አንዳንድ ሴቶች የሚያደርጉት ነገር አለ። ምንድን ነው የሚያደርጉት? ሄዶ ጥፍር እንዲያድግላቸው ብሎ ሌላ ነገር ከውጭ ያመጡና ይለጥፋሉ። ጥፍር የሚያሳድግ ነገር አለ። ምን እናውቃለን እኛ? በየቀኑ የሚያመጡልን ነገር አለ። እኛ ማናውቀው ነገር ብዙ ነገር ነው ያለው አቦ። ከዛ በኋላ ጥፍሯ ላይ ትለጥፍና በዛው ጥፍሩ እንዲያድግላት የምታደርገው። ይሄ ማድረግ ደግሞ ይሄ ዶክተር እንደሚናገረው የሐኪም ዶክተር ነው። ምን ይላል? ትልቅ ጉዳት አለው። በዚህ መልኩ ጥፍርን በተለይ ደግሞ ኬሚካል ያለውን ነገር መቀባቱ በጣም ትልቅ ጉዳት አለው ጥፍር ላይ። ለምን ይሄኛው ነገር ጥፍር ላይ የሚደረገው ነገር ንፋስ እንዳይገባ ይከለክላል። ወከዛሊከ ደግሞ እርጥብ ነገር ከጥፍሩና ከአየሩ ጋር ያለው ነገር በአግባቡ እንዳይገናኝ ይከለክላል። ከዚያ አኳያ ጉዳት አለው እያሉ ነው። ከዚያ አኳያ ጥንቃቄ እናድርግ። ሱብሃንአላህ። በተለይም ሌላኛ ነገር ደግሞ እንደዚህ አይነት ጥፍርን ለማሳደግ ብሎ የሚለጥፉት ነገር artificial ጥፍር የሚመስል ነገር የሚያደርጉት ወላሂ የሆነ እንደ እንስሳ ነው የሚመስለው። እንስሳ ታውቃለህ፣ ውጪ የሚኖር ብዙ ከኛ ጋር የሚኖር አለ፣ እዛ ጫካ ውስጥ የሚኖር እንስሳ እንደዛ ይመስለው የነሱ ጥፍራቸው ሲታይ አዑዙ ቢላህ። እስቲ በዚህ ጉዳይ ላይ ዑለማዎች ምን እንዳሉ እንመልከት። ዑለማዎች በዚህ ጉዳይ ላይ ምን እንዳሉ እንመልከት። ሼኽ ኢብኑ ባዝ ረሂመሁላሁ ተዓላ ተጠየቁ ከማ ፊ መጅሙዕ አልፈታዋ አንደኛ ሙጀለድ 39ኛው ሰፍሐ ላይ ምን አሉ? ጥፍርን በማሳደግ ጉዳይ ላይ ምን አሉ? ተጥዊሉ አልአዛፊር ኺላፉ ሱነቲ وقد ثبت عن النبي صلى الله عليه وسلم أنه قال الفطرة خمس: الختان والاستعداد وقص الشارب ونتف الإبط وقلم الأظافر። ጥፍርን ማሳደግ ከትክክለኛው ሱና ተቃራኒ ነው። ከረሱል ሰለላሁ ዐለይሂ ወሰለም መጥቷል። አምስቱ ከፊጥራ የተባሉ ቅድም ያየነው ሐዲስ። ከዛ ምን አሉ? ወላ የጁዙ አን ተትሩከ አክሰረ ሚን 40 ለይላ፣ ከ40 ቀን የበለጠ ጥፍርን ሳንቆርጦ መተው የለብንም፣ አይፈቀድም። لما ثبت عن أنس رضي الله تعالى عنه أنه قال وقت لنا رسول الله صلى الله عليه وسلم في قص الشارب وقلم الظفر ونتف الإبط وحلق العانة ألا نترك شيئا من ذلك أكثر من 40 ليلة. ረሱል ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ እንደሚነግረን ረሱል ጊዜ አድርጎልናል። ቀድሞ ቀመስን ወከዛሊከ ጥፍርን ወከዛሊከ የብብት ጸጉርን ማንሳትም ወከዛሊከ የአፍረተ ገላ ጸጉርን መላጨትም ይሄን ከ40 ቀን የበለጠ መተው እንዳይለብን ነው። ያኒ ትልቁ ከተባለ 40 ቀን ነው። ከዛ በላይ ማቆየት አይቻልም። ረሱል ሰለላሁ ዐለይሂ ጊዜ አድርጓል። ከዛ ምን ሼኽ ኢብኑ ባዝ ወሊአነ ተጥዊለሃ ፊህ ተሸቡህ ቢልበሃኢሚ ወበዕድ الكفرة፣ ጥፍርን በዚህ መልኩ ማሳደጉ ምንድን ነው? አንደኛ ከእንስሳ ጋር መመሳሰል ነው። ሁለተኛ ደግሞ ከአንዳንድ ከካፊሮች ጋር መመሳሰል ነው። ኢዘን ከዚያ አኳያ ጥፍርን በዚህ መልኩ ማሳደጉ አይቻልም። ወከዛሊከ ሼኽ ኢብኑ ዑሰይሚን ረሂመሁላሁ ተዓላ በዚህ ጉዳይ ጠይቆ ምን አሉ? ومن الغرائب أن هؤلاء الذين يدعون المدنية والحضارة يبقون هذه الأظافر مع أنها تحمل الأوساخ والأقذار وتوجب أن يكون الإنسان متشبها بالحيوان. يعني سبحان الله. ومن الغريب በጣም ከሚገርም ነገር አሉ أن هؤلاء እነዛ الذين يدعون المدنية እነሱ እኛ ከተማ የሚኖር ሰዎች ነን ብሎ ራሳቸው የሚጠሩ والحضارة ሰልጥነናል የሚሉት يبقون هذه الأظافر እነዚህ እንደዛ መሆን እነዚህ ጥፍራቸውን ይተዋሉ ሳይቆርጡት مع أنها تحمل أوساخ ጥፍር ከመሆኗም ጋር ቆሻሻ ነገር መያዟ وتوجب أن يكون الإنسان متشبها بالحيوان ግዴታ ታደርጋለች ደግሞ ሰውየው ከእንስሳ ጋር እንዲመሳሰል። ይሄ ወላሂ ጥፍራቸውን አሳድጎ ሲዩ ሴቶች ከእንስሳ ጋር የሚመሳሰሉት። ከዚያ አኳያ እኛም ደግሞ ሙስሊሞች ከእንደዚህ ነገር መራቅ አለብን። ከካፊሮች ጋር ከእንስሳ ጋር መመሳሰል የለብንም። ከእንስሳ ጋር መመሳሰል የለብንም ማለት ነው። ጠይብ፣ ሌላው መጨረሻ ላይ መጥቀስ የምፈልገው ነገር ምንድነው? ከጥፍር ጋር ተያይዞ የሚመጣ ነገር ለምሳሌ ጥፍር ላይ የሚቀባ ነገር አለ። ያኔ የሚቀቡት ነገር፣ ይሄ የሚቀቡት ነገር ይቻላል? አንደኛ የሚቀቡት ነገር የሚነሳ ከሆነ ያኒ እዛ ላይ የማይቆይ ከሆነ ይሄ ይቻላል። ለምሳሌ እንደ ሂና ከለሩን ነው ትቶት የሚሄደው እንጂ ሂናው ራሱ አይቀመጥም። ኢዘን ይሄ ሂና በየትኛውም ሰዓት ልጅቷ የምትቀባ ከሆነ ችግር የለውም። ግን ሂና ሲባል ጥንቃቄ አድርጉ፣ ኬሚካል ያሌለው መሆን አለበት። አሁን አንዳንድ ሴቶች የሚቀቡት ሂና ከኬሚካል ጋር ያደባልቃል። አስለን ኬሚካሉ አንዳንድ ቆዳ ላይ ራሱ ጉዳት ያመጣል። እኛ የምንለው ሂና ንጹህ ሂና ነው። ለምሳሌ እንደ ሀገራችን ሐረር ላይ ድሬዳዋ ያለ ሰው የሚኖር ሰው ያውቀዋል። ለምሳሌ የጅቡቲ ሂና እንለዋለን እኛ። ከጅቡቲ ይመጣ ሂና አለ original ኡ። ያ ከምንም ጋር ያልተደባለቀ ነው። ያ የምንቀባ ከሆነ ችግር የለውም። ሐታ ሰላት ራሱ እያላት ብትቀባ ከሆነ ችግር የለውም። ግን ከዛ ውጪ ለምሳሌ ከኬሚካል ጋር የሚያደባሉ ኬሚካሉ ምንድነው ፋይዳው? እነሱ የሚሉት የበለጠ ነገር እንዲቆይ ለማድረግ ነው ይላሉ።
ከዚህ አኳያ ያም ምን ይፈልጋል? እንደዛ ከሆነ አይቻልም። አልሙሂም ከዛ ውጪ ግን ያለ ለምሳሌ አሁን ሴቶች የሚቀቡት ነገር አለ። ምንድነው? ጥፍር ቀለም። ጥፍር ቀለም መቀባት እንዴት ነው? ይቻላል? ጥፍር ቀለም መቀባት እንዴት ነው? ይቻላል? እስኪ ቆም ብለን እናስበው። ጥፍር ቀለም ምናየው ከሆነ ቆዳዋ ላይ ወይም ደግሞ ጥፍር ላይ የሚቆይ ነው፣ አይነሳም። ይሄ ማለት ምንድነው? ውሃ እንዳይገባ ይከለክላል ማለት ነው። ውሃ እንዳይገባ ይከለክላል። ለዛ ነው ውዱ የሚያደርጉት ሴቶች ጥፍር ቀለም ተቀብቶ ከሆነ ማንሳት አለባቸው። ለምን? ውሃ ጣታቸው ውስጥ አልገባም፣ ጥፍራቸው አልነካባቸውም፣ ውዱ አላደረጉም። ውዱ ደግሞ ትክክለኛ ውዱ ካላደረጉ ደግሞ ሰላታቸው ምንድነው? ትክክል አይደለም። ብዙ ሰዎች በተለይ ሴቶች በጣም ይሳሳታሉ በዚህ ጉዳይ ላይ። እሺ፣ ከዛ ውጭ ለምሳሌ ሰላት ባሌላት ጊዜ ጥፍር ብትቀባስ ችግር አለው? ይሄን ደግሞ እንየው እስኪ። አልሙሂም እንደዚህ ነገሮችን ማድረግ ላይ ዑለሞች የተናገሩትን ነገር ስንመለከት ለምሳሌ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ ፈታዋ ኑር አደርብ የሚባል ኪታባቸው ላይ 5ኛ ሙጀለድ 243 ላይ እስከ 244 ላይ ምን አሉ? إطلاء الأظافر بالحناء أو غيره مما يحسنها لا بأس به إذا كان طاهرا ليس بنجس وكان رقيقا لا يمنع الوضوء والغسل። ምን አሉ? ጥፍር ላይ የተለያየ ነገር መቀባት፣ በደንብ አዳምጡ። ቢልሒና ሒና መቀባት አው ወይ ደግሞ ሌላ ሚማ ዩሕሲኑሃ ጥሩ የሚያደርገው ላ ባሰ ቢሂ ችግር የለውም አሉ። ኢዛ ካነ ጣሂረን ንጹህ ከሆነ ያ ነገር ለይሰ ቢነጅስ ነጃሳ ካልሆነ ወካነ ረቂቀን ላ የምነዑ ልውዱአ በጣም ስስ የሆነና ውሃ ጥፍር ውስጥ እንዳይገባ ማይከለክል ከሆነ ነው። አማ ኢዛ ካነ ለሁ ጅስሙን ግን ወፍራም ከሆነና ውሃ እንዳይገባ የሚከለክል ከሆነ ፈላ ቡደ ሚን ኢዛለቲሂ ዕንደ ልውዱእ ወልጉስሊ ውዱ በምታደርግበት ጊዜና ሰውነቷን በምታጠብበት ጊዜ ማንሳቱ ግዴታ ነው። ሊአላ የምነዕ الوصول الماء إلى حقيقة الظفر ለምን ያ ነገር እንዳይከለክል ነው። ውሃ ጥፍር ጋር እንዳይደርስ እንዳይከለክል ያን ነገር ማንሳት አለብን ብሎ ሼክ ኢብኑ ባዝ ረሂመሁላህ ተዓላ ይናገራል። وكذلك الشيخ ابن عثيمين رحمه الله تعالى ተጠየቁና ምን አሉ? كما في كتاب فتاوى نور الدرب 11ኛ ሙጀለድ 76ኛው ሰፍሓ ላይ وكذلك فتاوى أركان الإسلام የሚባል ኪታባቸው ላይ 222ኛው ሰፍሓ ላይ ይሄ ንግግር አለ። ምን አሉ? المناكير لا يجوز للمرأة إذا كانت تصلي أن تستعمله في أظفارها وذلك لأنه يمنع وصول الماء إلى البشرة. المناكير የሚቀቡት ጥፍር ላይ የሚቀቡት ነገር لا يجوز አይፈቀድላትም ለሴት ልጅ إن كانت تصلي ሰላት ካላ ሰላት የምትሰግድ ከሆነ أن تستعمله ያን ነገር መጠቀም አይፈቀድላትም في أظافرها ጥፍሮቿ ላይ وذلك ያ لأنه يمنع الوصول الماء إلى البشرة ውሃ ወደ ጥፍሯ ወደ አካሏ እንዳይደርስ ስለሚከለክል ነው። أما إذا كانت لا تصلي كالحائض والنفساء فلا حرج عليها في ذلك። ነገር ግን ለምሳሌ ወር አበባ ላይ ካለች وكذلك ደግሞ ወልዳ ማሰግድ ከሆነ በዛ ሰዓት ላይ ጥፍር ቀለም መቀባቱ ችግር የለውም ይላል። ችግር የለምን ውዱ አታረግም፣ ሰላትም የለባትም። ግን ከዛ ውጪ ሰላት ካላት ግን እንደዚህ አይነት ጥፍር ቀለምን ሌላ ነገርም ኬሚካል የመሳሰሉት ነገርን መቀባቱ አይፈቀድም፣ መቀባቱ አይፈቀድም ብሎ ይናገራል። وكذلك فتاوى لجنة الدائمة المجموعة الأولى 17ኛ ሙጀለድ 126ኛው ሰፍሓ ላይ በዚህ ጉዳይ ጠይቆ ምን አሉ? حكم استعمال مناكير የሚባል ላይ يجوز ذلك وتركه أولى ያን ነገር መቀባቱ ይፈቀዳል፣ ግን መተው በላጭ ነው አሉ። وتجب إزالته عند الوضوء ግን ውዱ ሲያደርጉ ማንሳት አለባቸው። والغسل ሰውነታቸው ሲታጠቡ لمنعه وصول الماء للبشرة ውሃ ወደ ሰውነት እንዳይገባ ስለሚከለክል ነው ብሎ ይናገራል። ከዚያ አኳያ ጥፍር ቀለም የሚቀቡ እህቶች ጥንቃቄ ማድረግ አለባቸው። ሰላታቸው እንዳይበላሽባቸው፣ ዒባዳቸው እንዳይበላሽባቸው ጥንቃቄ ማድረግ አለባቸው። والله المستعان والله أعلم። የዛሬ የፊቅህ ጠሃራ የክፍል 25 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.